ሰይጣን አይመገብም፣ ይጾማል። ጾም ነው ከተባለ በምኝታም ከሆነ አይተኛም፣ እንቅልፍ የለውም። በጸሎትም ከሆነ ከምሽቱ 1 ሰዓት ይጸልያል።
ከሱባኤያችን ጋር ራእይ ይገናኛል ማለት ነው። ብዙ በቃ ልክ ህልም አየን እንደሚሉት ራእይ አየሁ ማለት ይቻላል።
ሰው ሱባኤ መግባት የለበትም።
እንቅልፍ ያስፈልገዋል? ራእይ የተገለጠውም ሁሉ የመንፈስ ቅዱስ ነውም አንልም፣ የተገለጠውም ሁሉ የሰይጣንም ነው አንልም።
አያስፈልገውም። የሰይጣን ነው
ግን እያመዘን እየሄድን ነው።
የሱባኤ ዋናው ዓላማ የሆነ ውጤት ማምጣት አለበት። እግዚአብሔር ብድግ ብሎ በቃ ና ተገልጬልሃለሁ ና የኝ ወይም ደግሞ መልአኩ መጥቶ በቃ እኔ ገሌ ነኝ የኝ ተልኬያለሁ ላገለግል እንዲህ እንዲህ አይልም። ሰው ስለ ጾመ ብቻ ጾሙ ተቀባይነት የሚመስለው አለ። ሰው ሊሞት ሲል አካባቢ የሚያውቁ የፍጥረታት ወይም የአዕዋፋት ዝርያዎች ይኖራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቃ ላገባ እፈልጋለሁ ብሎ ብዙዎቹም ደግሞ በሌላም ሰው በሌላም በጓደኛ በምንም መልእክት መጥቶላቸው ተጋብተው የተጋቡ አሉ። ተጋብተውም ደግሞ መልካም ነገር ላይ መልካም ፍሬ አፍርተው የሚኖሩ አሉ። ያንን አሁን የሰይጣን ነው ልንለው እንችላለን።
አይተን መንገዱን አይተን ነው የምንመዝነው እኮ በሰይጣን ሀሳብ ብቻ ሳይሆን በመጻሕፍት ሀሳብ ይመዘናል። በእርግጥ አሁን ውጤቱ ነው የመጨረሻው ውጤት ነው የሚታየው፣ አገላለጹ ውጤቱ ነው የሚታየው። ከመጻሕፍት አንጻር ነው አይደለም ተብሎ ነው የሚመዘነው። የተገለጠ ሁሉ የሰይጣን አይደለም፣ የተገለጠ ሁሉ የመላክ ስላልሆነ ማለት ነው። ስለዚህ ሰይጣን አስጀምሮ ማን አስጨረሳቸው? ሰይጣን በበጎም ይጀምራል ነው። አሁን ዋናው ጉዳይ እየታየ ሰው አብዛኛውን በቃ መልካም ደስ የሚለውን ሁሉ የእግዚአብሔር ብቻ ያደርገዋል። እንደዚያ መሆን የለበትም ማለት እንደዚያ አይደለም። ጸሎት ያጸልያል ሰይጣን እኮ ያጾማል። በቃ በጣም ትዕቢታም የሚያደርጋቸው ሰዎች አሉ በገዳም ህይወት ውስጥ እኔ በቅቻለሁ እንዲሉ የሚያደርጋቸው ከእግዚአብሔር ተገለጠልኝ እኔ ገብርኤል ነው የተገለጥኩለት ብሎ ገብርኤል መስሎ መጥቶ ተገልጦላቸው ምግብ እየመገባቸው የሚኖሩ ሰዎች ነበሩ ባለፈው ዘመናቸው፣ በተለይ በመነኮሳት ዘመን። ስለዚህ የሚገለጠው ሁሉ የእግዚአብሔር አይደለም ነው። እግዚአብሔር ብድግ ብሎ በቃ ና ተገልጬልሃለሁ ና የኝ ወይም ደግሞ መልአኩ መጥቶ በቃ እኔ ገሌ ነኝ የኝ ተልኬያለሁ ላገለግል እንዲህ እንዲህ አይልም። ከዚህ የተነሳ እግዚአብሔር ሁልጊዜ መላእክት እንዳይገለጡ ያደረገበት ምንድነው ምክንያቱ? ይህን በተመለከተ ሐሳብ ሲሰጥ አትናቴዎስ ሐዋርያዊ ይህን ያደረገበት ምክንያት አጋንንት እየተገለጡ ያስቱ ነበር። ሰው እንዳያስቱ ስላሰበ እግዚአብሔር ሁልጊዜ መላእክት እንዲገለጡ አላደረጋቸውም፣ እንድናያቸው አላደረገም። ስለዚህ ዘወትር የምናየው ሁሉ የእግዚአብሔር ነው ማለት አይገባም፣ የሰይጣን ነው ሁሉ ማለት አይገባም። ግን በምን ልንመረምረው ይገባል የሚለው ላይ እንድናሰምር የምፈልገው እሱ ላይ አሁን
አለበለዚያ ሁሉም ነገር የሚታየኝ የሚሰማኝ ከዛ መልስ ልመሰርተው ያሰብኩት የጋብቻ ህይወት ከዛ መልስ የእውቀትም ሊሆን ይችላል፣ የስራም ሊሆን ይችላል። ከዛ መልስ የማገኘውን ነገር አይ ይሄ ሰይጣን ነው እያልኩ ስሸሸው እንድኖር ነው የሚያደርገኝ። በዚህኛው ሁሉን ነገር ለሱ የምንሰጠው ከሆነ ማለት ነው።
ሁሉንም ማለት እሱ አንሰጠውም፣ ግን የሚበዙት የሱ ስለሆኑ የሱም እንዲህ ናቸው ለማለት ለማሳወቅ ያክል ነው እንጂ ያንንማ እንመዝነዋለን። በምን እንመዝነዋለን? በምክረ ካህን እንፈትሸዋለን። በፈቃደ እግዚአብሔር፣ ፈቃደ እግዚአብሔር በመጻሕፍት ተገልጿልና ከፈቃደ እግዚአብሔር አንጻር እንዲህ ነው እንዴት ነው ብለን እንመዝነዋለን። ከፈቃደ እግዚአብሔር ጋር ከምክረ ካህን ጋር አንድ ከሆነ የእግዚአብሔር ነው ማለት ነው። ግን ከዛ ተቃራኒ ከሆነ ደግሞ የእግዚአብሔር አይደለም። የጠባይ ነው። አሁን ቅድም ያልነው አለ። ለምሳሌ አሁን ሰው ሲያስብ የነበረውን ሌሊት የብርሃን መልአክ አየው ወይም ደግሞ በገሊት ቀይ ሴት ናት እንዲህ እመቤታችን ናት አየው። ቀን የሆነ ነገር አስቦ ያ መልሶ ሌሊት ሲመጣ ግን የጠባይ ነው፣ የመላክ ነው፣ የእግዚአብሔር ነው። ሶስት አይነት ህልም እንዳለ ወይም ደግሞ ቅዥት መሆኑና አለመሆኑን መለየት ስለማያውቅ ሰው አብዛኛው ሰው የሚሸወድበት መንገድ ስለሆነ ነው።
አብዛኛው እንደዛ እንድናወራበት ምክንያት የሆነና ስለዚህ በሁለቱ ቢለይ መልካም ነው ብዬ አስባለሁ። በምክረ ካህን፣ በፈቃደ ካህን እና በፈቃደ መጻሕፍት ወይም በፈቃደ እግዚአብሔር፣ ከዛ ደግሞ የራሱ ሐሳብ በሚለው።
ፈቃደ እግዚአብሔር ነው ብሎ አመነ። ለምሳሌ አንድ ጓደኛው በቃ እኔ እንዲህ እንዲህ አይነት እኮ አየሁ፣ የሆነ እንደዚህ መልእክት መጣል ሰማሁ ይላል። ለዛኛው ለጓደኛው እንደዚህ እንደዚህ ያንተና የእሷ በቃ እንደዚህ አለና እሷም አመነች እሱም አመነ። ምንድን ነው የሚሆኑት አሁን እነዚህ? እንዴት ነው አሁን ፈቃደ እግዚአብሔር መሆኑን አለመሆኑን በምንድን ነው የሚያውቁት?
በመጻሕፍት መርምረው። ራሳቸው ብቻ አይደለም፣ እነሱ ደስ ስላላቸው ሊቀበሉት ይችላሉ። አሁን ብዙ ሰዎች እኮ ማግባት እየፈለጋት እምቢ ስትለው ከዚያ አርሴማ ሄድና አይቻለሁ ብሎ ያገባል።
እሱ በውጤቱም ይታወቃል፣ በማጭበርበርም።
ልክ እንደዛ
አረ በትክክል
በትክክል ከመጻሕፍት ነዋ። ከመጻሕፍት ጋራ ለምሳሌ ይህን በተመለከተ የህሊናን ሐሳብ የምንመዝንባቸው መጻሕፍቶች አሉ። እንደ ፊልክስዩስ ደግሞ የመጻሕፍት ወገን ሆነው እንደ ዜና አበው፣ እንደ ነገረ ቅዱሳን አይነት በዚያ ነው የምንመዝነው። ፈቃደ እግዚአብሔርና አገላለጹን እኮ እንጠይቀዋለን። የፈቃደ እግዚአብሔር እንዲህ እንዲህ ነው ብለን ሳይሆን እንጠይቀው መጀመሪያ እንዴት እንዳየው በምን መልኩ እንዳየው እንጠይቀዋለን። ከዛ ጋራ የኛውን እናገናኘዋለን። እና በፈቃደ እግዚአብሔር በመልአክ መገለጥ የመጣ ከሆነ ከዚህኛው ጋር አይጋጭም፣ በትክክል ይሆናል። የህልሙ የጠባይም ከሆነ ወይም የባህሪም ከሆነ የቅዠትም ከሆነ የምናውቀው በዚህኛው ነው ያልነው። ለዚያ ነው መጻሕፍት ናቸው የምንመዝንበት። በተለይ ይህንን ለመመዘን ግብር የገባ ወይም ደግሞ መንፈሳዊ ሕይወት ያለው አባት፣ ያም ካልተገኘ ደግሞ የተማረ በመከራ ሕይወት ያለፈ ነው የሚለው መጽሐፉ። በመከራ ሕይወት ተምሮ ያለፈ ሰው ያውቀዋል። እና መዝነን ነው ባጭሩ ተመዝኖ ነው የሚመዘነው፣ በእነዚህ ነው በሶስቱ።
ግን አሁን ብዙ የሚታወቁ አሉ።
አዎ ይታወቃሉ።
በብዛት በተለይ አሁን ከቅድስት አርሴማ ጋር የተያያዘ ብዙ ሰው የተጠቀመም እውነቱንም አግኝቶ በእውነትም ይኖራል። እንደገናም ደግሞ እውነት ነው እሷንም አስመስሎ ደግሞ ሰይጣንም እንደዚሁ ደግሞ ጣልቃ እንደዚህ የተጫወተባቸው ያልሆነ ያልሰመረ አለ። በብዛት ግን አሁን አንዳንድ መምህራንም አንዳንድ ሰዎችም ይሄንን ነገር ሄዶ ሱባኤ እንዳይገቡ በዚህም ጉዳይ ላይ እንዳይጸልዩ negative ነገር ግን ይበዛል። አንዳንድ ጊዜ በጣም ይበዛል። እዛ እየሄዳችሁ አርሴማ ጋር እየሄዳችሁ እንትን በህልሜ እንትን አያችሁ የሚለውን ነገር እየጎላ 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 ይመጣል። በዛ መካከልም በጣም ብዙ የተጠቀሙ ሰዎች ደግሞ አሉ። የእውነት አልቅሰው የእውነት የተባሉትን መልእክቱንም ምኑንም አየንም ሰማንም በሌላም ሰው ደረሰን ብለው በቃ አሁን የተባለው በቃ ትዳሩ ተመስርቶ ልጆችም ወልደው በስጋው ደግሞ በቅዱስ ስጋው በክቡር ደሙ ተወስነው አርአያ ሆነው የሚኖሩ አሉ። አሁን እኔ የፈራሁት ምን መሰሎት? እንትን የለም በመሃል ያለው ይሄ የሰይጣን ስራ ወይም የሰይጣን ማታለል እኮ የለም እያልኩ አይደለም። ሰው ግን ይሄኛውን እየተወ ሁሉ ነገር የሰይጣን ነው ወደሚለው እያዘነበልን ነው። ስለዚህ ሰውን አሁን ምንድነው ለሰይጣንም ቦታ በደንብ አድርገን እያነገስ ነው እየሰጠ ነው። ስለ መንፈስ ቅዱስ ቅድስት አርሴማ ስለምትሰራው ስለምታደርገው ተሰጥቷታል ቃል ኪዳን አይደል? ቅዱስ ጊዮርጊስም እንበለው ገብረ መንፈስ ቅዱስም ተክለ ሃይማኖትም ተሰጥቷቸዋል። እኛ በቃ ለነሱ እነሱ ስለኛ ቃል ኪዳን ተሰጥቷቸዋል። አሁን አንዳንዴ ይሄንን ነገር የቅድስት አርሴማንም የጊዮርጊስንም የእመቤታችንንም በሰይጣን እያሳበብን ሰይጣንን ብቻ እያጎላ ነው እየሄድን ነው። ይሄንን ነገር ነው አሁን እኔ በደንብ እንደው ፈሪ ብቻም እንዳና
መገለጡን ለሱ ብቻ ሰጣ ነው
ለሱ ብቻ እየሰጠ ነው። በቃ ብርሃን መልሶ ይመጣል እያልን ብቻ አሁን እያጎላ ነው በተደጋጋሚ ማለት ነው።
ጥሩ
ግን የተጠቀሙ ደግሞ ስላሉ ነው።
እውነት ነው። አሁን ችግሩ እኮ ይሄ እንዲህ የምንገልጸውም መጀመሪያ ማሳቱ የሰይጣን ስህተቶች እየበዙ ስለመጡ፣ ሁለተኛ ሰው ማድረግ ያለበትን ሳያደርግ ወደ ሱባኤ እየመጣ ስለሆነ፣ ምክንያቱም መጀመሪያ አንድ ሰው ምንድነው ሲያስብ ምንድነው የሚያደርገው? መምህራንን ይጠይቃል። እንደዚህ አይነት ሐሳብ ነበረኝ ብሎ ከመጻሕፍት ስለሱ ወይም ደግሞ አንድ ሰው በክርስትና ሕይወት በትዳር ሕይወት ተወስኖ ለመኖር ምን ተብሎ እንደተነገረ መጀመሪያ መስማት አለበት። አንድ ሁለተኛ የራሱን ጠባዩ ራሱን እኮ መመርመር ይችላል። እኔ አሁን ከማን ጋራ ወይም ደግሞ በምንኩስና ሕይወት ብኖር ነው ወይስ በትዳር ሕይወት ነው ብኖር ጥሩ ስራ ልሰራ የምችለው ብሎ ሕሊናውን መመዘን ይችላል። ሕሊናው የሚወድቅበት ከሆነ ቆሞ ማሰብ ማለት መቆየት እንዳለበት መምህራን ይነግሩታል። በዚያ ነው መሆንም ያለበት እና እንዲያ ማድረግ ሲችል መጀመሪያ ካህኑንም መጻሕፍቱንም የራሱንም ማመዛዘን አልፎ ቀጥታ ሱባኤ ይገባል። ሱባኤ እኮ የመጨረሻ ነው። አሁን በቤተክርስቲያን ራሱ ለምሳሌ አንድ መምህር ወይም ተማሪ አንድ ቃለ እግዚአብሔር ጠፋው። ቃለ እግዚአብሔር ስለጠፋው ብቻ ቀጥታ እግዚአብሔርን ግለጽልኝ ብሎ አይጠየቅም። መጀመሪያ መምህራን ይጠይቃል። ከዛ ያሉትን መምህራን ምንድን ነው የሚለውን ካስረዱት ወይም የማያስረዱት ከሆነ ካልቻሉት ካላወቁት መጨረሻ ወደ እግዚአብሔር፣ ያ ካልሆነ ወደ እግዚአብሔር ቀጥታ መሄድ ትዕቢት ነው። መምህር እያለ መጽሐፍ እያለ እግዚአብሔርን ቀጥታ መጠየቅ ትዕቢት ነው። በዚያውም ላይ ሰይጣን ያቅምሃል አትግባ ነው የሚሉት አባቶች። ምክንያቱም መምህር እያለ ንስሐ አባት እያለ ቀጥታ እግዚአብሔር መጠየቅ አይ ከሱ እግዚአብሔር ይሻላል ወይም ደግሞ እሱ ለዚህ አይበቃም የሚል ሀሳብ በውስጡ ያዘለው እና ስለዚህ ቀጥታ እነዚህን መንገዶች አልፎ ሰው ሱባኤ መግባት የለበትም። መጀመሪያ ንስሐ አባቱን፣ ምክረ ካህኑን፣ ከዛ ፈቃደ መጻሕፍትን፣
ምክረ ንስሐ አባት ወደዛም የሚያደርሷቸው እንደዚህ እያደረግሽ እንዲህ እያደረግሽ በበህቅ በየጥቂቱ
ማደግ የሚችልበትን የመጻሕፍትን ሀሳብ ሳይረዳ ራሱን ሳያመዛዝን ቀጥታ ሱባኤ ስላይ
ትክክል ነው። አሁን ይሄ ስርዓተ ቤተክርስቲያኑም ጠብቆ መጓዙ መሄዱ ትክክል ነው። እኔ ያችኛዋን ነው
ይሄ እኮ ይህን እንዲህ ነው የምንልበት ምክንያት ወደዚህ አብዛኛው የሰይጣን ነው የምንልበት ምክንያት እሱ ነው። ግን የተገለጠው ሁሉ ደግሞ የሰይጣን ነው አንልም።
የተገለጠውም ሁሉ የመንፈስ ቅዱስ ነውም አንልም።
የሰይጣን ነው
አንልም። ሁሉ የሰይጣንም ነው አንልም። ግን እያመዘን እየሄድን ነው። ሁሉንም ነገር ወደ ሰይጣን እያመዘን ነው እየሄድን ነውና እሱ የልብ ልብ እያገኘ ነው።
እሱ ትክክል ነው። ይህንም ማለታችን እኮ ዋናው ጉዳይ ሰው መዝኑ ነው። እየሄዳችሁ የተገለጠላችሁ ሁሉ የእግዚአብሔር ነው አትበሉ፣ መዝኑ ነው ዋናው። አሁን ሰው መዝኑ ነው። አሁን እንዲህ ማለታችን ሰው እንዲህ ከተነገረው ምን ያደርጋል? ይመዝናል። በዚህ መንገድ በዚህም በዚህም ሚዛን አለ ማለት ነው። ስለዚህ ከዚህ አንጻር መዝኖ ይሄዳል እንጂ ስለፈለገ ብቻ ሄዶ ሱባኤ አይገባም። ስለፈለገ ብቻ የእግዚአብሔር ነው አይልም። ስለተገለጠለት ብቻ የምኞቱን ብቻ ስላየ ነው አይልም፣ መባልም የለበትም። እንደዛ እንዳይባል ነው እንጂ ይህ ማለት እግዚአብሔር ፍጹም አይገለጥም ወይም ደግሞ እግዚአብሔር ሐሳቡን ለሰዎች አይገልጥም ማለት ግን አይደለም። ግን መንገዱን አልፎ እየሄደ ነው ዋናው ውሳኔ።
ህልምና ራእይ ልዩነቱ ምንድን ነው? ወይም ደግሞ ራእይ ምንድን ነው?
ራእይ ማለት በአንድ ቦታ ቁጭ ብሎ ለምሳሌ እስከ ጽርሐ አርያም ሊሆን ይችላል፣ ወይም ጊዜና ቦታ ሳይገድበው እዚህ ሆኖ አሜሪካ ያለውን፣ እዚህ ሆኖ ኢየሩሳሌም ያለውን ደብረ ታቦርን ሌላው በእግር ወይም በአውሮፕላን ደርሶ ሲመጣ እሱ ግን እዚህ ሆኖ በቃ ማየት።
እንቅልፍ ያስፈልገዋል? ለራእይ
አያስፈልገውም። እንቅልፍ ቁጭ ብሎ ለህልም ነው።
የሚያስፈልገው ለህልም ነው።
ይሄ ቁጭ እንዲያለ በቃ ሄዶ ደርሶ መምጣት በተመስጦ ነው። በተመስጦ የተነገረው ለምሳሌ ኤልሳ ነበረ። ኤልሳ ሰራዊቱ ከሌላ ቦታ ነው ያሉት፣ ምን እያደረጉ እንደሆነ አስቀድሞ አይቷል። እና በንጉሱ ሲመክር የነበረውን እንዳወቀበት መንገድ ማለት ነው። ወይም ደግሞ ለምሳሌ ነቢያት ገና አሁን ካለው ዘመን አልደረሱም፣ ከምጽአት አልደረሱም። ምጽአት ላይ የሚደረገውን ምን ምን እንደሚደረግ እያንዳንዱ እንዲህ እንዲህ ይደረጋል፣ እንዲህ እንዲህ ወይም ደግሞ ተደረገ ብለው ተናገሩ። ያ ነው። ከዚያ ውጭ ሙሴ መጻሕፍትን ኦሪትን የጻፈበት መንገድ ራእይ ነው። ለምሳሌ ዘፍጥረት ምዕራፍ 1 እስከ ምዕራፍ 2 ድረስ ያለው ሙሴ የዛን ጊዜ አልነበረም። ለምሳሌ እግዚአብሔር ለይኩን ብሎ ሲናገር አልሰማም። ግን እግዚአብሔር ለይኩን አለ፣ ይሁን ብሎ ተናገረ፣ ሆነ ይላል። ግን ያ ወደ ኋላ ተመልሶ ያ ድምፁ ይሰማው ነበር በራእይ ማለት ነው። ዮሐንስ ወንጌላዊ ለምሳሌ ምዕራፍ 12 ራእዩ ላይ ሰይጣንና ሰራዊቱ ከሚካኤል ጋር ገጠሙ። ያን ጊዜ አልነበረ። እንዴት አየው? በራእይ ወደ ኋላ ተመልሶ ማለት እንዴት እንደነበረ ምን አይነት እንደነበረ ያያል።
ነው።
እና አዳም ሲፈጠር፣ እጽዋት ሲፈጠሩ፣ ፀሐይ፣ ጨረቃ፣ ከዋክብት ሲፈጠሩ ሙሴ አይቷል። ግን ያየው በምንድን ነው? በኋላ በራእይ ነው። ከዛ ደግሞ ወደፊትም ይሄዳል ደግሞ ጊዜ ሳይገድበው ወደፊት ደግሞ ለምሳሌ በምጽአት ምን አይነት ክንዋኔ ይደረጋል፣ በዓለም ላይ ምን ምን ይደረጋል የሚለውን እያንዳንዱ እንዲህ አይነት ይደረጋል፣ እንዲህ አይነት ተግባር ይፈጸማል ብለው ያንን ያያሉ። ከዛ ባለፈ በጊዜው ደግሞ ተመስጣዊ ሆኖ ከዚህ ቁጭ ብሎ እስከ ላይ ድረስ ወደታችን ያያል። አሁን ሚካኤል ገብርኤል ምን እያደረጉ ነው? በቃ ሚካኤል ምን እያደረገ እንደሆነ፣ ገብርኤል ምን እያደረገ እንደሆነ ያያሉ። ይሄ ራእይ ይባላል። ተመስጦዊ ነው። ጊዜ ቦታ አይገድበውም፣ እንቅልፍም አያስፈልገውም ማለት ነው። ይህን በተመለከተ ለምሳሌ በእንትና ስንመጣ፣ በግብረ ሐዋርያት ስንመጣ ጴጥሮስ ያየው ራእይ አልተኛም፣ እንቅልፍ አልያዘውም። ግን እየጸለየ እያለ ምሳው እስኪዘጋጅ ድረስ አራት ጎን ያላት ወይም ደግሞ በአራት ማዕዘን የተዘረጋች መጋረጃ እዚያ እንስሳት አራዊት ተስሎባት እንካ ይሄን ረድና ብላ ሲለው አየ ይላል። ራእይ ነው የሚባለው። ተመስጦ ሆኖ ያሳየዋል የሚፈልገውን ነገር። ዮሐንስ ወንጌላዊም ክርስቶስን አይቶታል። ሲያየው ምንድነው እግሩ በእሳት የጋለ ነው፣ ሰባት ከዋክብት በእጁ ይዟል። ከዚያ ወደኩኝ መቆም አቃተኝ ይላል። እና ይሄ ራእይ የሚባለው ተመስጧዊ ነው።
ተመስጦ
ተመስጦ ነው፣ ግን የሚገኘው በጸጋ ነው። ብድግ ብሎ ይሄን ማናቸውም ሰው
እንዲሁም እኮ እኛ አሁን የምንስለው አለ፣ እንዲሁ እያየን አይናችን እያየ እየሰማን ስንሰማ፣ አሁን ለምሳሌ ግብረ ሕማማቱን አሁን ስናነበው የጌታን መከራ ያንን በቃ ከሐናና ቀያፋ ግቢ አንስተው እያንገላቱት እየገረፉት እያሰቃዩት እያለ 14ቱን ምዕራፍ ምናምን የሚለውን መከራ ስታይ አታውቀውም፣ አላውቀውም፣ እንትኑ ቦታው ላይ ላልሄድ እችላለሁ። ክርስቶስም ምንም እንዴት ግን እንስለዋለን ማለት ያ ነው እንግዲህ ራእይ ማለት እንግዲህ ወደ ውስጥ የምታየው ነው።
የህሊና ተስሎ ማለት ነው።
የህሊና ተስሎ። ዮሐንስ ራእይ ምንድን ነው?
ይሄኛው አሁን ይሄ በህሊናችን ቦታውን አምጥቶ መሳል ነው። ይሄ ጂኦግራፊ ነው የሚባል ዲዛይኑን እንደዚህ አዎ፣ ይሄኛው ስናነብ ለምሳሌ ስለዚያ ስለሚነገረው ነገር በህሊናችን እንስላለን።
መከራውንም መሳል ነው።
ግን እኮ
ተስዕሎተ ህሊና።
ይሄ ስለ አንድ ነገር ሁላችን ብዙ ሶስት አራት ሆነን ስለዚያ ነገር ተመሳሳይ ወይም ደግሞ የተለያየ ልንስል እንችላለን። መጽሐፉን ሐሳቡን ተከትለን እንስለዋለን በህሊናችን። ስንስል እንግዲህ ሁለት ትክክልም ሊሆን ይችላል፣ ላይሆንም ይችላል። የምንስልበት የምንረዳበት ለምሳሌ አሁን ስለ እግዚአብሔር አንድነት ሶስትነት ስናስብ እግዚአብሔር አንድም ሶስትም ነው ሲባል ሰው ምን ይስላል? እግዚአብሔር የሆነ እንደዚህ ትልቅ መጋረጃ እንትን መጎናጸፊያ ሶስቱም በአንድ ጥቅልል ብሎ ይስላል። ግን እንደዚህ አይደለም። ሶስቱም አንድ መጎናጸፊያ ለብሰው ምናምን ባህሪያቸው ማለት ወይም ደግሞ አንድነታቸው እንደዚያ ነው ይመስላል። ግን እንደዚያ ነው ማለት አይደለም። ማለት ማሰብ ወይም የምናስበውን ነገር መሳል ራእይ አይደለም፣ ወይም ማሰብ ነው። ስለዚያ ነገር ማሰላሰል የህሊና ስዕል ነው፣ ዲዛይን እንደማውጣት ባጭሩ። ይሄኛው ግን ቀጥታ የምትከናወነውን ነገር ጊዜ ቦታ ያገደበው። አሁን ይሄ ለምሳሌ ካልሰማሁኝ ስለዚህ ነገር ካልሰማሁኝ አላውቅም። ስለ ክርስቶስ መሰቀል መነሳት እንዴት እንደነበረ
ማንበብ አለብኝ ወይ መስማት አለብኝ።
አዎ፣ ይሄኛው ግን ቀጥታ ይገለጥለታል፣ የሚደረገው ነገር ይገለጥለታል። ያን በጊዜዋ የምትከናወነው የሚያደርገው ሰውም ጭምር ግልጽ ብሎ በቃ አሁን አንድ ሰው ቴሌቪዥን ላይ የተገለጸው document አለ፣ ልክ እንደዛ ሆኖ ይገለጻል። በቃ ሙሉ ለሙሉ እያንዳንዷ ነገር ግን ጊዜው ላይ የለም። ያ ማለት እኮ አሁን እግዚአብሔር ዓለምን ሲፈጥር የነበረው document ለሙሴ አለው ማለት ነው።
ከዚያ ለቅዱስ ዮሐንስ ደግሞ በፍጽሞ ደሴት ደግሞ የሰጠው አለ document።
ስዕል የህሊናው ስዕል ሳይሆን ቀጥታ መገለጥ ነው
እኮ መገለጥ። አዎ መገለጥ።
ስለዚህ ይሄ የህሊና እሳቤ ሳይሆን መገለጥ ነው፣ ተመስጣዊ ራእይ ነው የሚባለው። ምክንያቱም በእግዚአብሔር የተሰጠ በጸጋ ነው የሚገኘው። እግዚአብሔር የጣዕመ ጸጋ የሚባል አለ። ወይም ደግሞ እግዚአብሔር ይሄንን እንዲያይ ሲፈልግ ለሰዎች እንዲያጋራ ወይም ደግሞ እርሱ በዚህ እንዲጠቀም ሲፈልግ ይገልጽለታል። ከዚያ እንደው አሁን አንድ ሰው ከበቃ ሊያገኘው የሚችለው ከዚያ ባለፈ ሌላ ተጨማሪ እንናገር። አንድ ቅዱስ ሲበቃ ለምሳሌ በስጋ በነጻ ስጋ ሳለ፣ በነጻ ነፍስ ሳለ፣ በነጻ ልቡና ሳለ የሚያየው አለ። አሁን ብሄሞት ምን አይነት ነው? ዓለምን የዞሩ አራዊት አሉ፣ ወይም ደግሞ ትልቅ ባህር ይዘው ግሩማን አራዊት የምንላቸው ዞሲማስ 12 ቀን የተጓዘበት አውሬ አለ፣ እንስሳ፣ ብሔረ ብፁዓን ብሔረ ሕያዋን አሉ። እነዚያ ምን አይነት ነው? አሁን ዓለም ስንት ክፍል አላት? አሁን እንትን ሳይንስ የደረሰበት እንትን አለ፣ ክፍል አለ፣ በረድ የተከማቸበት፣ እሳት የተከማቸበት። እሱን እንዴት ነው የምናውቀው ሲባል አንድ ሰው ከዚህ ሲደርስ ቀጥታ እዚህ ነው ያለ፣ ኢትዮጵያ ነው ያለ። ግን ኢትዮጵያ ሆኖ ሌዋታን የሚባለውና ሌዋታንና ብሄሞት ምን አይነት እንደሆነ መጠናቸው፣ ምን እየበሉ እንደሚኖሩ፣ ፀሐይ ለምሳሌ ትዞራለች። እንዴት ነው የምትዞረው? እንዴት ገብታ እንዴት ትወጣለች? በቃ እዚህ ቁጭ ብሎ ይሄ ራእይ ነው የሚባለው። ከዚያ ነፍስ ላይ ሲደርስ ደግሞ፣ ንጽሐ ነፍስ ሲደርስ ደግሞ መላእክት ሲያመሰግኑ ማየት። ነፍስ ሰው በሕይወት እያለ ነፍሱን አያትም። ግን ከዚህ ከንጽሐ ነፍስ ሲደርስ ግን የእሱ ነፍስ ራሱ ምን እንደምትመስል ልክ እዚህ ላይ ተቀምጣ እንደ መስታወት ፊት ለፊት ተቀምጦ እንደማየት ራሱን ያያል እና ይሄ ራእይ ይባላል። ከዛ መጨረሻ ወደ እግዚአብሔር ይደርሳል እና ይሄ በቃ መሳል አይደለም፣ የስዕል ሳይሆን ቀጥታ ሁኔታውን የሆነውን እንደሆነ ሆኖ ማየት።
ስለዚህ አሁን ከሱባኤያችን ጋር ራእይ ይገናኛል ማለት ነው። ብዙ በቃ ልክ ህልም አየን እንደሚሉት ራእይ አየሁ ማለት ይቻላል።
ከእግዚአብሔር ከተሰጠው ሲሰጠው ይችላል። ሲሰጠው አንዱ የሱባኤ የመጨረሻው እንትን ውጤት የምንጾመው ወይም ሱባኤ የምንገባው ራእይ ለማየት ባይሆንም ከእግዚአብሔር ጋር አንድ ለመሆን ጸጋ እግዚአብሔርን ለማግኘት ቢሆንም ግን ሱባኤ ተጨማሪ ስጦታው ራእይ እንዲያዩ ማድረግ ነው። ግን ሱባኤ የምንገባው የምንጾመው ራእይ ለማየት አይደለም ነው። ሱባኤ የምንገባው ተገለጠልኝ ህልም ልይ ብለን አይደለም። እንገባለን፣ እንጾማለን፣ ሱባኤ እንይዛለን። ግን እግዚአብሔር ልክ እንደ ዳረጎት ሊሰጠን ይችላል። ግን ሱባኤ መያዛችን ዓላማ ራእይ ማየትና ህልም እንዲታይ መሆን አይደለም፣ እንድናይ መሆን አይደለም። በዚያ ዳረጎት ግን ተደርጎ ይሰጠናል። ለምሳሌ ዳዊት ቤተ መቅደሱን ልስራ ብሎ ሱባኤ ሲገባ ስለ ስጋዌው ተገለጸለት። በቤተልሔም ተኝቶ ሲያለቅስ አየሁት ብሎ እንደተናገረ፣ ልጅ ነው የሚሰራው ብሎ እንደነገረው። ስለዚህ በሱባኤ ትርፍ ነገር ይሰጣል። ዋናው ጉዳይ ግን የሱባኤያችን በተለይ ይሄ የህብረት ሱባኤ ሰው ራሱን ከእግዚአብሔር ጋር እንዲዋሃድ ማድረግ ነው። የክርስትና መጨረሻው ተጠምቆ አምኖ መኖር ብቻ አይደለም። ይሄ መጀመሪያ ነው። ያምናል፣ ይጠመቃል፣ ይማራል። ከዚያ ደግሞ በተዘክሮተ እግዚአብሔር በተዘክሮ መንፈሳዊ መኖር ነው። ተዘክሮን ማሳደግ ማለት ነው። ይሄ የጸጋ ተዋህዶ የምንለው አለ አይደል? የህሊና ተዋህዶ፣ እግዚአብሔርን በጸጋ የምንዋሃድበት አንዱ መንገድ ይሄ ተዘክሮ ነው። እግዚአብሔርን ማሰብ፣ ከዛ ከስነ ፍጥረቱ ልንጀምር እንችላለን። እያደገ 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 ኃጢአትን የሚያሸንፍበት አንዱ ጉዳይ እሱ ነው። ሰው አምስት ሕዋሳት አሉት የምንለው የልቡና በሮቹ፣ ጆሮው፣ ማየቱ፣ መስማቱ፣ ማሽተቱ፣ መዳሰሱ። እነዚህ ካልተሰበሰቡ፣ ከሰው ካልተለዩ ወይም ደግሞ ከስጋዊ ነገር ካልተለዩ ተመስጦ አይኖረውም። እና በዚህ በጾም ከሰዎች ሲለይ፣ በህሊና ሲለይ ከእግዚአብሔር ጋር አንድ ይሆናል። ከዚያ መጨረሻ ይሄ ተዘክሮ መንፈሳዊ፣ ተዘክሮተ እግዚአብሔር ወይም ደግሞ አንክሮተ ደሞ የሚባለውን ጸጋ ያገኛል። እንዳይባረድበትም ይጨምርበታል። እና በዚህ ምክንያት ከኃጢአት ይለያል ማለት ነው። ዋናው ዓላማው እሱ ነው እንጂ አሁን አብዛኛው ሰው ሱባኤ ሲገባ ምንድን ነው የሚያደርገው? ጥሩ ነው፣ ትንሽ ምግብ ይቀንሳል፣ ይሁን ውሃ ይቀንሳል። አንዳንዱ ደግሞ ቆይቶ እስከ ሰዓት ድረስ የቁርስንም ጨምሮ ይመገባል። ግን እሱ አይደለም ሱባኤ። ሱባኤ አሁን ደብረ ሊባኖስ ሄዶ ትንሽ ጥሬ እየበላ ሄዶ ቁጭ ከሆነ እንደ አሽኮኮ ዋሻ ውስጥ ገብቶ መቀመጥ ነው። የሱባኤ ዋናው ዓላማ የሆነ ውጤት ማምጣት አለበት። ሲጀመር ከጸባይ ብንጀምር ለምሳሌ ሰው ክፉ የሚያስብ ከሆነ ወይ ለምሳሌ ሐሜት ካለበት፣ ሰዎችን የመሳደብ ጠባይ ካለበት ወይም ደግሞ ክፉ እሳቤና የማይገባ ባህሪ ካለው እሱን ማሻሻል፣ በሱባኤው የሆነ ነገር አስወግዶ ወይም ደግሞ ቀርፎ መምጣት መቻል አለበት። ሱባኤ ገባ የሚባለው ከተዘክሮተ እግዚአብሔር ትንሽ ጣዕም ቀምሶ ሲመጣ፣ ራሱን አሻሽሎ ሲመጣ እንጂ ሄዶ ትንሽ ስለበላ ብቻ ሱባኤ ያዘ አንልም። በነገራችን ለአብዛኛው ሰው በተለይ በገዳማውያን እንዲህ አይነት እሳቤ አለ። ሰው ስለ ጾመ ብቻ ጾሙ ተቀባይነት የሚመስለው አለ። ሰው ከእግዚአብሔር ጋር አንድ የሚሆነው ስለ ጾመ ብቻ አይደለም፣ ወይም ደግሞ ትንሽ ስለተመገበ ብቻ፣ ስላልተመገበ ብቻ፣ ወይም ከእንቅልፍ ተለይቶ በትጋት ሌሊት ስላደረ ብቻ አይደለም። ስለዘመረ ብቻ መላእክትን አይመስልም። ምክንያቱም ሰይጣን ራሱ እኮ አይመገብም። ሰይጣን አይመገብም፣ ይጾማል። ጾም ነው ከተባለ በምኝታም ከሆነ አይተኛም፣ እንቅልፍ የለውም። በጸሎትም ከሆነ ከምሽቱ 1 ሰዓት ይጸልያሉ። ከዚያም ባለፈ ከሰው ተለይቶ መኖር ይጸልያሉ።
ይጸልያሉ። ምን ብለው?
ያው እንግዲህ አታጥፋን
አታጥፋን
ይጸልያሉ። ከዛ ባለፈ ጾምም አይመገቡም፣ ምኝታም እንቅልፍ የላቸውም። ብዙ ነገር ከሰውም ተለይተው በበረሃ ይኖራል። ለዛ ነው እንጦንስን አንተ በምን ማትበልጠን፣ በትህትና ብቻ ነው የምትበልጠን፣ ሌላውን እኛ እናደርገዋለን ያሉት። ስለዚህ አንድ ሰው ከነዚህ ከአጋንንት የሚለየው ሃይማኖትም አላቸው ምግባር ያለውና መንፈሳዊነቱ ከእግዚአብሔር ጋር አንድ የሆነ ወይም ተዘክሮተ እግዚአብሔር ያለው ሲሆን ነው እንጂ ትንሽ ስለተመገበ ብቻ መልአክ ላይመስል ይችላል። ግን ያግዘዋል።
በትህትና ብቻ ነው የምትበልጠን ካሉ ትህትና የሌለውስ?
ሌላውን እናደርግ። ትህትና የሌለው
ነገር ኖሮት አሁን እንጦንስ ሁሉም ነገር በቃ እንጦንስ ላይ ያለውን በሙሉ ትህትና ከዛ ውስጥ ያወጡት አጋንንት አሁን ትህትናው ነው። አንዳንድ ሰው ደግሞ ትህትናም የሌለው አለ።
ከሌለ አንድ ናቸው ማለት ነው።
እዚህ ጋር ትናንት የቆምኩበት ነው ዞር በይ ብሎ ትህትና የሌለው አለ። አሁን ሲያስቀድስ ለምሳሌ 14ቱን፣ 15ቱን፣ 16ቱን ቀን ሲያስቀድስ አንድ ቀን መጥቶ በሁለተኛው ቀን የቆመበት ላይ ሰው ከቆመ ወይ ይገፈትራል ወይ ይሰደባል።
የሆነ ነገር ያደርጋል ብቻ።
አሁን ይሄ እንግዲህ ትህትና የሚባል ነገር የለም ስለዚህ እኩል ናቸው ማለት ነው
አንድ ናቸው። የለም። እኩል ናቸው። ከአጋንንት የሚሻለው ሰው ትህትና ሲኖረውና አካሄዱ መንፈሳዊ ሲሆን ነው። ያለበለዚያ አንድ ናቸው።
ሌላውን ነገር እኩል ናቸው።
አዎ፣ ምክንያቱም ሃይማኖትም አላቸው፣
ብንጾመውም ብንዘምረውም ብንሰብከውም
በቃ እሱ ነው ችግሩ።
ብንቀድሰውም
ይቀድሳሉ እነሱም።
ያው ቅዳሴ ላይ እንግዲህ ያው ቁርባን ስላለ ስጋው ደግሞ ስላለ
አይ በሱ እንለያለን። ቢሆንም ግን እሱም ቢሆን ራሱ ቆርቦ በቃ ሄዶ ከአጋንንት ጋር ህብረት ካለው ቀጥታ መልሶ ታጥቦ እንደገና ጭቃ ነው የሚሆነው አዎ፣ ዋናው ጉዳይ አካሄዱ ነው፣ አካሄዱ ነው።
ወደ ጥፋቱ።
ስለዚህ ሱባኤው ይሄ ውጤቱ መጠበቅ ያለበት ከህልም ከራእይ ጋር ሳይሆን ከተሳትፎ መንፈሳዊ ከእግዚአብሔር ጋር ከመዋሃድ አንጻር የምናመጣው የህይወት መሻሻል የክርስትና ወይ መንፈሳዊ እድገት መሆን ያለበት።
ቅዠት ይቀረናል። ግን ከቅዠት በፊት ጾም ሳንጾም በፊት እቤታችንም ይሁን ሱባኤ የያዝንበትን በተለይ የከተማ ሱባኤ አሁን ከተማ ላይ ያሉ አብያተ ክርስቲያናት ሱባኤ ተያዘ ተብሎ እቤትም ቢሆን የማይደገሰው ድግስ፣ የማይታየው ወጥ፣ የማይታየው ምግብ ጾም ላይ ነው የሚታየው። ይሄስ እንዴት ይታያል?
ይሄ ማለት እንግዲህ ተዘዋዋሪ ድግስ መደገስ ነው ማለት ማካካስ ይባላል። ያለፈውን በቃ ይሄ ስጋውን በዚህ ካጣሁ በዚህ አመጣዋለሁ። በተለይ አሁን ውጭ ላይ እንደዛ ይባላል። የጾም እንትን ተብሎ ግን እንቁላል አለው፣ ስጋ አለው፣ ትንሽ እንቁላልና ትንሽ እንትን አለው፣ ግን አትክልት ይበዛበታል እና የጾም ነው የሚባለው። ያ ማለት ደግሞ በተዘዋዋሪ አትክልቱን በዛ አድርጎ ይሄ የማይሆን ነው። ጾም ማለት ነው። ጾም ማለት ተቀያሪ ምግብ ማሻሻል ሳይሆን ይህን ባጣው ይህን አደርጋለሁ ማለት ሳይሆን
ተቀያሪ ሳይሆን ንጹህ ምግብ በጾም የሚገኙ ንጹህ ምግቦች ከጾም ውጭ አይገኙም
እኮ። ይሄ ከጾም አንጻር ሲመዘን ማለት ነው። ጾም ማለት ሲጀምር ሲተረጎም መንፈሳዊ ትርጉሙ ጾም ማለት አንድ ሰው ሲርብ አለመብላት፣ ቀንሶ መመገብ፣ ስጋውን የሚያጎለብቱ ነገሮች አይመገብም። ለቁመተ ስጋ ያለው የሚመገበው። ስለዚህ ጊዜ ቀይሮ መመገብ፣ ከመጠን በላይ መመገብ ወይም ደግሞ ራሱን ከፍ የሚያጎለብቱ ባህሪያቱን የሚያንቀሳቅሱ ምግብ አይመገብም። የተለያየ ምግብ ሰዓትም ቀይሮ አይመገብም። ስለዚህ የመንፈሳዊ የጾም ትርጉሙ አብዝቶ አለመመገብ፣ ምግብ አለማሻሻል ነው ባጭሩ። ምግብ አለማሻሻል ማለት እንግዲህ ብዙ ፕሮቲን ያላቸው ምግቦችን መመገብ አይችልም ነው ባጭሩ። ጾሙ ሊባል የሚችለው የመጀመሪያ ያለውን ለሌሎች ሲያሳትፍ፣ ሁለተኛ ጾሙ ራሱ ከእግዚአብሔር ጋር አንድ እንዲሆን ተመስጦ እንዲኖረው የሚያደርግ ምግብ መመገብ። ጥሬ እኮ የምንመገብበት ሌላ አይደለም እኮ እንጀራ መመገብ ኃጢአት ስለሆነ አይደለም፣ ራሳችን እንዲቀለን ነው። ሰው ክቡድ ምግብ ሲመገብ አካሉ ይከብደዋል፣ ባህሪውን መግታት አይችልም። እንስሳዊ ባህሪው ይጨምርበታል ወይም ደግሞ አልገታ ይላል። ስለዚህ ራሱን መግታት እንዲችል ጥሬ ይመገባል፣ ቀንሶ ይመገባል። ሁሉ ጥሬ ይመገብ ማለት አይደለም። ምክንያቱም አንዱ ይችላል ሌላው አይችልምና። ስለዚህ በጾም ምክንያት አመካይቶ በተለይ ተለዋጭ ድግስ የሚደግስ ሰው ጾሙ ጾም አይደለም። እሱ በፋሲካ በጾም ፋሲካ እንደማድረግ ነው።
ከመንፈሳዊ ቅዠት ማለት እንግዲህ በህልሙ ትንሽ ጎላ ያለ ነው ይታያል።
ቅዠትስ ምንድን ነው?
ህሊና ላይ ስዕል አለው ማለት ይቀራል። ይሄኛው ቅዠት ማለት ግን ለምሳሌ አሁን ህፃናት አታስደንግጣቸው ቀን ይባላል። ያን ቀን ያዩትን ይባትታሉ ወይም ደግሞ ያቃዣቸዋል። አብዛኛው ሰው እንደዚህ ነው። በተለይ ከተማው ጥሩ ሶፋ ላይ ተኝቶ ወይም ተቀምጦ ጥሩ አልጋ ላይ ተኝቶ ሲቃዥ ያድራል። በቃ ህልሙን ሲያባክነው ያድራል። እዚህ ግባ የማይባል ራሱን እስከ መታመም ደርሶ እንቅልፍ ነስቶት የሚያደርሰው ይኖራል። ይሄ ቅዥት ማለት ባጭሩ ቀን ያየው ሌሊት የክፋትም ይሆናል የበጎም ይሆናል። እዚህ ግባ የማይባል ግን ነስቶት የሚያደር በእንቅልፍና በህልም መካከል ማለት ወይ ህልምን አይባልም ወይ እውነታ አይባልም፣ ግን እዚህ የማይጨበጥ
አይጨበጥም፣ መነሻም መድረሻም የለውም።
አዎ እንደው ዝም ብሎ
እንደው ትንሽ እንደው መነሻ አለው፣
መነሻ አለው፣ ይታወቃል።
የተቋረጠበትም ይታወቃል። ሲቋረጥ አያልቅ መቼም ህልም ያው ሲቋረጥ ሲቋረጥ ነው የምናውቀው። ቅዠት ግን መነሻውም አይታወቅም።
ዝም ብሎ መካከል ላይ የራስ ቅጥቃጤ አይነት ነው የሚያመጣው። ቀን ያየው ያስደነግጠዋል፣ ወይም ደግሞ የማይጨበጥ ነገር የሆነ ነገር እንትን ያመጣበታል። ከዚያ ባለፈ ኢሳይያስ ላይ አንድ የተነገረ አለ በምዕራፍ 29 ቁጥር 8 ላይ ከመ እለ ይበልዑ ወይከውኑ ከመ እለ ይበልዑ ወይሰትዩ በህልሞሙ፣ በህልማቸው ሲበሉ ያያሉ። ግን እየበላ ሲነሳ ምግብ የለም፣ እየጠጣ ነው። ውስኪ እየጠጣ ሊሆን ይችላል፣ ቢራ፣ ሌላም ሌላም እየጠጣ ሊሆን ይችላል። ሲነሳ ግን የለም። ይሄ የቅዥት ይባላል። እንዲህ አይነቱን አንዳንድ ሰዎች እንዲያውም ሲሳይ ነው ጸጋ እግዚአብሔር ነው ይላሉ። ግን አይደለም። መጽሐፉ ራሱ ወይከውኑ ከመ እለ ይበልዑ በህልሞሙ ወሶበ ይነቅሁ ይሔስዎሙ ህልሞሙ፣ ሲነሱ ደግሞ ህልማቸው ይዋሻቸዋል። የለም ተጠምቶ ነው የተኛው፣ ግን ሲነሳ ጥሙ እንደያዘው ነው፣ ሰውነቱ በጥም እንዳለ ነው። እና ይሄ ቅዥት የሚባለው ሲርባውም ጭምር እንዲህ አይነት ህልም ያያል ሰው ከራበው። አሁን ሰው እርቦት ከተኛ እየበላ ያያል፣ እየጠጣ ያያል። እና ይሄ ሲበላ ሲጠጣ የሚያየው አይነት ቅዥት ይባላል። አንዳንዱ ሰው ግን ሲሳይ ነው ሲሳይ ነው ይላል። እና እንዲህ እንዲህ አይነት ነው። ካዩት ጋራ ይገናኛል። ጊዜ ቅዥት ብዙ ጊዜ ካዩት ጋራ ወይም ካሰቡት ጋራ ይገናኛል። ግን ተጨባጭ ነገር የለውም። እንዲህ ነው ብሎ መናገር የማይቻል ነው።
እንደው ከዚህ ከቅዠት፣ ከህልም፣ ከራእይ ከነዚህ ደግሞ ወጣ ስንል አንዳንድ ልማዶች አሉ። የሆነ ነገር ሲሆን አሁን ለምሳሌ የሚያለቅስ ውሻ ከበዛ ማን ሊሞት ነው ይባላል። ይህ እነዚህ ነገሮችስ ሌሎችም ሌሎችም ነገሮች አሉ። ራሱ ዝናብ እየጣለ ፀሐይ ከወጣ የሆነ ነገር አለ፣ ምን ልትወልድ ነው ይባላል።
ቀበሮ
ጅብ ልትወልድ ነው እንደዚህ እንደዚህ ይባላል። ሌሎችም ሌሎችም ነገሮች እነዚህ ከምንድን ነው መነሻቸው ምንድን ነው? አላቸው እውነታ መነሻ
አላቸው። ግን ሰው የሆነ ከልማድ ጋር ተያይዞ የተፈጥሮን ጠባይ ይዞ የሚያደርገው አለ። ከዚያ ባለፈ ግን በዚህ ቅድም ያላወራ ነው መቃብያን ሶስተኛ መቃብያን ላይ እንትን ራሱ ሰይጣን አንድ ሲናገር የነበረው እንትን ሀሳብ አለ። ምንድነው? ለሰዎች ምልክት አሳያቸው የለ ይላል ምዕራፍ 1 ላይ የከዋክብት፣ የአራዊትን፣ የፀሐይን፣ የጨረቃን፣ የደመናትን ምልክት አሳያቸዋለሁ። ከዚያ ያ ያሳያቸው ይደረጋል። ሲደረግም እውነት ነው ብለው ይቀበሉኛል ይላል። እንደዚህም አሁን ጉጉት ነው የሚባለው ሲጮህ ሰው ይሞት ነው፣ በቃ ትልቅ ሰው ይሞታል። እንዲህ እንዲህ አይነት ሀሳብ አለ። ይሄ እንዲህ እንዲህ አይነት አለ እንግዲህ የተለያየ ይኖራልና ይሄ ከሰይጣንም ጋር የሚገናኛል።
ሲያለቅስ
ሰይጣን ሆን ብሎ ያደርጋቸዋል። በነገራችን ላይ ሰይጣን በጣም ብዙ ነገሮችን ያሳያል። በእንስሳትም በራሱም ጭምር አንበሳ ሆኖ አውሬ ሆኖ ሌላም ሌላም ሆኖ በከዋክብት በተለያዩ ጉዳዮች ያሳያል። ሶስተኛ መቃብያን ምዕራፍ 1 ላይ ሰይጣን ለሰዎች ለሚከተሉኝ ሰዎች ምልክት አሳያለሁ፣ በከዋክብት፣ በደመና፣ በጨረቃ፣ በአራዊት ምልክት አሳያለሁ። ከዛ ያንን ሲቀበሉኝ አደርግላቸዋለሁ እና መጨረሻ የእኔ ተከታይ እንዲሆኑ አደርጋቸዋለሁ ይላል ሰይጣን ሲናገር ማለት ነው። በእርግጥ ሰይጣን ሁለት ሀሳብ ነው፣ የሚታመንም የማይታመንም አለው። እኛ ሰይጣን ስለተናገረ ብቻ አናምንም፣ ግን የሚያደርጋቸውን የተናገረበት መንገድ ነው። ስለዚህ አራዊት ላይ በአራዊት በአንበሳ በተለያዩ ሰዎች እንትን አካላት ምልክት ያሳያል። ያን ይደረጋል። አዎ፣ ምክንያቱም ሰይጣን ወደፊት የሚደረገውን የሚያውቅበት መንገድ ያለ እንዴት? ከመላእክት ሰምቶ ወይም ደግሞ የተፈጥሮ ጠባይን አውቆ። ለምሳሌ አሁን ሰው ሊሞት ያለ ሰውን የሳይኮ መምህር የሆነ ወይም ደግሞ የመንፈሳዊ ሳይኮ መምህር ወይም የተፈጥሮ፣ ለምሳሌ አቡሻህር የሚባለው አሁን ከጠፋ ትንሽ ቆየ እንጂ የድሮቹ አቡሻህር አዋቂዎች እንደሚናገሩት አንድ ሰው የስነ ተፈጥሮን እውቀት ያውቃል። ያ ማለት አንድ ሰው ምን ጊዜ ሊሞት እንደሚችል፣ ሊሞት አካባቢ የነበረን ሰው መቼ ነገ ነው ወይ ዛሬ አሁን ነው የሚለውን የሚሞትበትን እንትን ያውቃል። አዝማሚያውን አይቶ ማለት ነው። የደሙን ወይም ደግሞ የእስትንፋሱን አወጣጥ አይቶ። ስለዚህ ወይም ደግሞ ከዛ ባለፈ ደግሞ የመላእክትን ድምፅ ሰምቶ የቅዱሳን አባቶችን ሀሳብ ሰምቶ ማወቅ የሚችልበት መንገድ ያለ። ስለዚህ ሰይጣን ሁለት ነገሮች ይጠቀማል። የመጀመሪያው ሳይኮውን የአካባቢውን ሁኔታውን አከናወን የሚደረግበትን መንገድ አቅጣጫ አይቶ የሆነ ነገር ያደርጋል። ከዛ ባለፈ ደግሞ ማን ሊሞት እንደሚችል ከቅዱሳን አባቶች የተነገረ ካለ መላእክት ሲናገሩ ከሰማ ያን ይመጣና አካባቢው ላሉ ሰዎች ሀሳቡን ይናገራል፣ ይነገራል። ከዛ በኋላ የሐሳዊ ነቢይ ወይም ደግሞ ሐሳዊ ጠንቋይ የምንላቸው የሐሰት ሐዋርያት የምንላቸው ሰዎች አይነት ማለት ነው። እዚያ ይናገራል፣ ይደረጋል። በእንስሳት በአንድም በሌላ ምልክቱ ይደረጋል። ሲደረግ እንሰማዋለን። ከዚያ ሊደረግ ሲል መጀመሪያ ምልክቱን እንሰማለን፣ ሲደረግ እናየዋለን፣ ትክክል ነው ብለን እንቀበለዋለን። መጨረሻ ላይ ሰይጣን የሚፈልገው ከዚህ ምልክት ለእኛ ጥሩ ውጤት እንድናገኝ ሳይሆን በዚያ ምክንያት እኛን ወደ ሌላ ውስጥ እንድንገባ ማድረግ ነው የሚፈልገው። እና ይሄ የተፈጥሮም አለ፣ እንስሳት ያውቃሉ፣ እውነት ነው። የሰውን ሞት የሚያውቅ እንስሳም አለ። ለምሳሌ ኦፈ ከራዲዮን የሚባለው በድሮ ነገስታት የሚጠቀሙበት ሰው ሲታመም የሚድን ከሆነ ትንፋሱን ይቀበልለታል። ከዛ ይቀበልለታልና በጣም ስለሚጠቁር ወደ አየር ይወጣና ፀሐይ ተመቶ ታች ባህር ገብቶ ይለቀዋል። የማይድን ከሆነ ግን ሰውየውን አፉን ያዞርበታል። ወፈ ከራዲዮን የሚባለው ነጭ ወፍ ነው። ስለዚህ እንስሳትን በጠባያቸው የሚያውቁበት መንገድ ግን አለ። ግን አብዛኞቹ ሰይጣን የሚጠቀምባቸው ናቸው፣ ተፈጥሮች ተጠቅሞ ራሱ እና እንስሳትም ያውቃሉ። ሰው ብቻ ነው ሞትን የማያውቅ። ምናልባት ትንሽ የተፈጥሮን እውቀት የተጠቀሙ ወይም ደግሞ ያወቁ ሰዎች የሚያውቁበት መንገድ ይኖራል። በባስልዮስ ዘመን እንደተደረገው ባስልዮስ እግዚአብሔርን የሚያምን ጳጳስ ነው። ከዚያ አንድ ጠንቋይ መጣ። በእግዚአብሔር አያምንም፣ ግን ስለ ሰዎች ሞት ያውቃልና ትሞታለህ አለው። መቼ አለው። ዛሬ ነው የምትሞተው አለው። ባልሞትስ ታምናለህ አለው። አይ እንግዲህ ካላመንክ እንትን ካልሞትክ አምናለሁ፣ በአምላክ በአንተ ሃይማኖት አምናለሁ አለው። ከዛ በኋላ ጸለየ። 3 ቀን ተጨመረለት። ሳይሞት ቀረ። አመነ፣ ተጠመቀ፣ እሱም ሞተ። አሁን ይሄ ጠንቋይ ያወቀው እውቀት የተፈጥሮ እውቀቱን ተጠቅሞ ነው። እና በእንስሳት ደረጃ ሞትን ሰው ሊሞት ሲል አካባቢ የሚያውቁ የፍጥረታት ወይም የአዕዋፋት ዝርያዎች ይኖራሉ። ግን ሁሉ ትክክል ነው ብለን አንቀበልም፣ እንመረምረዋለን። በእርግጥ አሁን ባለውም በቴክኖሎጂ ዓለም ቻይና አካባቢ ሰው የሚሞትበትን እድሜ እየገመቱ እንደሆነ እንሰማለን። እና እግዚአብሔር ሰው ሞቱን እንዳያውቅ ያደረገበት ከበጎ አንጻር ቢሆንም ግን ሞቱ ሁሉ ይታወቃል ማለት አይደለም። ሞቱም ሁሉ አይታወቅም ማለት አይደለም። ግን እንስሳትም የሚያውቁበት መንገድ ያለ ነው። ሰይጣንም እንዲህ ይጠቀማል ደግሞ።
ትንሹ የኔታ መምህር ናትናኤል በ20 ዓመታቸው ብሉይ ኪዳንን አዲስ ኪዳንን አጠናቀው መጋቤ ብሉይ መጋቤ አዲስ ተብለው ሶስተኛውን ጉባኤ የመጽሐፈ ሊቃውንት፣ እንግዲህ አንድ ሰው ሊቀ ሊቃውንት ወይም ደግሞ አራት አይና የሚባለው አራቱን ጉባኤያት አራቱን መጻሕፍት ሲጨርስ ነው። ብሉይ ኪዳን፣ አዲስ ኪዳን፣ ሊቃውንት፣ መጽሐፈ ሊቃውንትና መጽሐፈ መነኮሳትን ሲጨርስ ሊቀ ሊቃውንት ይባላል እና ሶስተኛው ላይ ናቸው አሁን በ20 ዓመታቸው። አንቱ የምለው ስለ እድሜያቸው ሳይሆን ስለተሸከሙት የእግዚአብሔር ቃል ነውና እጅግ በጣም እናመሰግናለን። ሶስተኛ ነው የመጡት።
እውነት ነው።
ቀጥሎስ ይመጣሉ? ጥያቄ ቢጠየቁ
እንደ እግዚአብሔር ፈቃድ እንግዲህ ጥያቄው
በጣም ጥያቄ የሚወልዱ ናቸው። አሁን ያወራናቸው።
እስኪ እንግዲህ
አንዳንድ ሰው በጣም ይሄኔ ደስም የሚለው አለ፣ በተናገር ነው ባወራ ነው በተወያየ ነው። አዎ ልክ ነው ልክ ነው የሚል አለ። በተለይ በህልም በቅዠት በዚህ በራእይ በሱባኤ አንዳንዱ ደግሞ እንዴት እንዴት እንደዚህ አረ ይሄ ልክ አይደለም የሚል አለ እና ልክ ነውም ልክ አይደለም የተባለውን እኛ ውሳኔ አይደለም ያስቀመጥነው፣ የሰማነውን ያየነውን እና እንደ መጻሕፍት እንደ ሊቃውንት እንደ መምህራን ነው አይደለም ያስቀመጡት። አዎ። ስለዚህ እናንተ ደግሞ እስኪ ጥያቄ አለን እዚች ላይ የምትሏትን ነገር ደርሶ መልስ የሚል መርሃ ግብር አለን። በዛ ላይ ይኸው መጋቤ ብሉይ ወመጋቤ ሐዲስ የሊቅ ደቀ መዝሙር መምህር ናትናኤል ይመጣሉ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። መጨረሻ መልእክት አለው?
መልእክቴ ጨርሻለሁ። ግን ሰው መንፈሳዊ እድገት የሚያመጣበት ቢሆን ራሱን የሚመረምርበት፣ በተለይ በዚህ ጾሙ ብዙ ጊዜ ሰው ይጾማል ይጾማል፣ ግን ከጾሙ ምን እንዲያመጣ ያመጣውን መፍትሄውን አይመዝንም። ሰው ለኢኮኖሚው ለትዳሩ ውጤቱን ይጠብቃል ወይም ደግሞ ይመዝናል፣ ለምን አልተሻሻልኩም ብሎ። በዚህ መንፈሳዊ ሕይወት ላይ ሲመጣ ግን አብዛኛው ሰው ለምንድን ነው መንፈሳዊ እድገት የሌለኝ ብሎ ወይም ደግሞ ምን ለውጥ አመጣው ብሎ ራሱን አይመዝንም እና በጾሙ ዝግጅት አድርጎ ከዛ በኋላ የሆነ አንድ step ለውጥ አምጥቶ እንዲወጣ በሱባኤው ራሱን ዝግጅት ቢያደርግ እያስባለሁ። ምክንያቱም ቤተክርስቲያን መከራ የሚደርስባት ወይም ደግሞ መከራውንም ቶሎ እንድትቋቋም የማያደርጋት፣ በደንብ እንድትጠነክር የማያደርጋት ሰዎቿ ወይም ልጆቿ መንፈሳዊ እድገት አልባ ስለሆኑ ነው። መንፈሳዊ እድገት ካለ ሰዎች በመንፈሳዊ በስልጣንም ይሁን በእያንዳንዱ በእሳቢያቸው በንግግራቸው ለዓለም ጨው መሆን ይችላሉ። መንፈሳዊ እድገት ከሌለው ግን ያው ከሰዎች ከሌሎቹ ከማያምኑ ሰዎች መለየት አይችልም እና ዋናው የጾማችን የክርስትናችን ዓላማ መንፈሳዊ እድገት ስለሆነ ጾሙን ለመንፈሳዊ እድገት መጀመሪያ ብናደርገው ብዬ አስባለሁ።
እግዚአብሔር ይስጥልኝ። ማስታወቂያ አለኝ። ማስታወቂያዬ የኢየሩሳሌም ጉዞ ነው። እግዚአብሔር እንደፈቀደልን የትንሣኤ ደርሰን መተን እንደገና የዕርገቱን ደግመን ደብረ ታቦርን አሁን ደግሞ ጉዞ አለን። እሱም ተዘግቷል። ቀነ ገደብ አልፎ አብዛኞቻችሁ ወደ ልደቱ ጉዞ shift አድርጋችኋል፣ ወደ ገና ማለት ነው። በኤላ ኮቴትና በቋንቋዬ ነሽ ሚዲያ ያዘጋጀ ነው የኢየሩሳሌም ጉዟችን እነሆ። እግዚአብሔር በሰላም በጤና ካደረሰን እንዲሁ ደግሞ ለገና ወይም ደግሞ ለልደት ለመሄድ ዝግጅት አድርገናል። ሁላችሁም ከኛ ጋር እየዘመራችሁ እግዚአብሔርን እያመሰገናችሁ በቋንቋዬ ነሽ ሚዲያ እና በኤላ ኮቴት መሄድ የምትፈልጉ ቤታችን ክፍት ነው። በእነዚህ ቁጥሮች ደውላችሁ መመዝገብ ትችላላችሁ። አሁንም በርካታ ሰው ከ20 ሰው በላይ ተመዝግቧል። ባለን እስከ በቃን ድረስ እንመዘግባለን፣ አብረን እንሄዳለን። የኢየሩሳሌም ብቻም ሳይሆን ከገና ወይም ከልደት በፊት እመቤታችንን የምናከብርበት 3 ዓመት ከ3 ወር በግብፅ የቆየችበት የቁስቋም ህዳር 6 ወደ ግብፅ ለምናደርገው ጉዞ ከወዲሁ መሄድ የምትፈልጉ ማሳሰቢያችንን እናስቀምጣለን። እግዚአብሔር ይስጥልን። በዚህ ስልክ ደውላችሁ ማግኘት ትችላላችሁ። በውጭ ያላችሁ እናቶቻችሁን፣ አባቶቻችሁን፣ ዘመዶቻችሁን፣ ጓደኛችሁን surprise ማድረግ የምትፈልጉ ይህንን ጉዞ ለህዳር 6 የግብፅ ጉዟችን አለ። ለታኅሳስ 29 ለልደቱ የኢየሩሳሌም ጉዟችን አለ። በሁለቱም በፈለጋችሁት ደውላችሁ ማስመዝገብና መሄድ ትችላላችሁ። መልካም ጾም፣ መልካም የሱባኤ፣ መልካም መልስ የምናገኝባት ዕለትና ወቅት ትሆንልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።